ሰላም ጤና ይስጥልን። በያላችሁበት ሆናችሁ በኢትዮጵያዊነት ማዕቀፍ ላይ እየሰራ ከሚገኘው መሀል ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እነሆ። በትግራይ ክልል በተደረገ የስልጣን ሹምሽር ያልተስማሙ የማህበረሰብ ክፍሎች ታጣቂዎችንና ሚሊሻዎችን በማስተባበር ብጥብጥ መፍጠራቸውንና መንገድ መዝጋታቸው ተነገረ። ኢትዮጵያ ከዋና ከተማዋ ተነስቶ ወደ ሶማሌላንድ በርበራ ወደብ የሚደርስ የፈጣን የባቡር መንገድ ግንባታ ልትጀምር መሆኑ ተሰማ። የመንግስትን የሰላም ጥሪ የተቀበሉ የቀድሞ 187 ታጣቂዎች የተሃድሶ ስልጠና ለመውሰድ ወደ ተሃድሶ ማሰልጠኛ ሽኝት ተደረገላቸው። የዘመነ ካሴ ስውር እጅ ተብሎ የሚጠራው ታጣቂ ስዩም ይዘንጋው በዘመነ ካሴ አመራርና አማራ ጠልነት በመማረር እጁን ለመንግስት ሰጠ ተባለ። ከውጭ ኢራን በኒውክሌር መርሃ ግብሯ ዙሪያ ከአሜሪካን ጋር ለመደራደር ዝግጁ መሆኗ ተሰማ። ክቡራን ተመልካቾቻችን፣ እስከ ዜናው ፍጻሜ ድረስ አብራችሁን ከሆናችሁ እነዚህንና ሌሎች ለዕለቱ የተመረጡ ዜናዎችን የምታዳምጡ ይሆናል። ከአፍታ ቆይታ በኋላ ስንመለስ በቀጥታ ወደ መረጃዎቹ የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share በማድረግ አጋር መሆናችሁን አይዘንጉ። ሚዲያችን የኢትዮጵያን ከፍታ አብዝቶ ይመኛል። ኢትዮጵያ በልጆቿ ጥረት ሁሌም አሸናፊ ትሆናለች።
ታላቅ የሽያጭ ኤክስፖ ከጊፍት ሪል ስቴት። ጊፍት ሪል ስቴት ከከተማ አስተዳደሩ ጋር በጋራ በመሆን በለገሃር ትልቅ የመኖሪያ መንደር እየገነባ በሽያጭ ላይ መሆኑ ይታወቃል። እናም በአዲስ ዓመት ምክንያት በማድረግ በሁሉም ሳይቶቻችን ላይ እስከ 30% የሚደርስ ቅናሽ ከ40/60 የባንክ ብድር አማራጭ ጋር ከነሐሴ 23 እስከ ጳጉሜ 1 ድረስ የሚቆይ ታላቅ የሽያጭ መርሃ ግብር አዘጋጅቷል። ባለ አንድ መኝታ 65 ካሬ በ357 ሺህ፣ ባለ ሁለት መኝታ 108 ካሬ በ595 ሺህ፣ ባለ 3 መኝታ 141 ካሬ በ770 ሺህ፣ ባለ 4 መኝታ 163 ካሬ በ900 ሺህ ብር ቅድመ ክፍያ ከፍለው የቤት ባለቤት ይሁኑ ይሎታል። እንዲሁም በመሃል መርካቶ ከ18 ካሬ ጀምሮ የንግድ ሱቆችን ይዘንሎታል። የዚህ ዕድል ተጠቃሚ ለመሆንና ሳይቶቻችንን ለመጎብኘት ከታች ባለው ስልክ ይደውሉልን። ጊፍት ሪል ስቴት።
ኢትዮጵያ የራሷን ወደብ ለማግኘት ከሶማሌላንድ ጋር የመግባቢያ ስምምነት መፈጸሟን በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ማስታወቋ አይዘነጋም። ይህንን ስምምነት መፈጸሟን ተከትሎ ዋናዋ ሶማሊያና የኢትዮጵያ ባንዳዎች በጠቅላይ ሚኒስትር ዶክተር አብይ አህመድ ላይ የስድብ ናዳ ሲያወርዱ መቆየታቸው ይታወሳል። አሁን በተሰማው ዜና መሰረት በዱባዩ ዓለም አቀፍ የወደብ አገልግሎት አቅራቢ ዱባይ ፖርት ወርልድ አማካኝነት የለማውን የሶማሌላንድ የበርበራ ወደብ ከአዲስ አበባ ጋር በፈጣን ኤሌክትሪክ ባቡር መስመር ለማገናኘት መታቀዱ ታውቋል። ከሶማሌላንድ ተነስቶ አዲስ አበባ ለመድረስ የሚዘረጋው የባቡር መንገድ ግንባታ 3 ቢሊዮን ዶላር የሚፈጅ ሲሆን ይህንን ገንዘብ የኢትዮጵያ የቁርጥ ቀን የልማት አጋር የሆነችው ዩናይትድ አረብ ኤምሬትስ እንደምትሸፍን መረጃዎች ይጠቁማሉ። ከበርበራ አዲስ አበባ የሚዘረጋው ፈጣን የኤሌክትሪክ ባቡር የኢትዮጵያን የወደብ አማራጮች ከማስፋት ባሻገር ዓለም በዘርፉ የደረሰበትን ቴክኖሎጂ በመጠቀም ግንባታው የሚከናወን እንደሆነም ተነግሯል። የዚህ ፈጣን የባቡር መስመር ግንባታ ከተጠናቀቀ በኋላ ኢትዮጵያ በቀጥታ የኤክስፖርትና ኢምፖርት ምርቶቿን ለዓለም ገበያ የምታደርስበት መንገድ የሚከፍት ይሆናልም ተብሏል። ይህ ግንባታ በኢትዮጵያውያን አቆጣጠር መሰረት በ2018 ዓ.ም የሚጀመር ሲሆን ሶማሌላንድ የሀገርነት እውቅና ለማግኘት የአሜሪካኑን ፕሬዝዳንት ድጋፍ እየጠየቀች ትገኛለች። የአሜሪካን የሕግ መወሰኛው ምክር ቤት አባል የሆኑት ቴድ ክሩዝም በተደጋጋሚ ይህንን ጥያቄ ለአሜሪካን ኮንግረስ ማቅረባቸው ይታወሳል። የሶማሌላንድ ፕሬዝዳንት የአሜሪካኑን ፕሬዝዳንት ለዓለም የሰላም ኖቤል ሽልማት ማጨታቸው አይዘነጋም። የኢትዮጵያ የዘመናት ጠላት የሆነችው ግብፅ ኢትዮጵያን ከባህር በር በማራቅ የተዳከመች ሀገር እንድትሆን ለዘመናት ስትሰራ መቆየቷ ይታወሳል። በዚህም እቅዷ ምክንያት ኤርትራ፣ ጅቡቲና ሶማሊያ ከኢትዮጵያ ተነጥለው ራሳቸውን የቻሉ ሀገራት እንዲሆኑ ብዙ ድጋፎችን ስታደርግ ቆይታለች። ለዚህም ማረጋገጫ የሚሆነው ነገር ኢሳያስ አፈወርቂ በአንድ ወቅት እንዲህ ሲል መናገሩ አይዘነጋም። ግብፅ አስቀድሞ ጅባን የሚባለውን ቡድን በኋላም እኛን የደገፈችበት ዋነኛ ምክንያት የኤርትራ ሕዝብ የአርነት ትግልን ለመደገፍ በማሰብ ሳይሆን ኢትዮጵያ በውስጥ ግጭት እየተናጠች ከልማት ተግባር እንድትርቅ ለማድረግ ነው ሲሉ ተደምጠዋል። ኢሳያስ ግብፅ የሻዕቢያን እንቅስቃሴ የደገፈችበትን ሌላኛው ምክንያት ሲናገር ኢትዮጵያ ሁልጊዜም በመተራመስ ሂደት ውስጥ የምትኖር ከሆነ የአባይ ወንዝን ገድባ መጠቀም አትችልም። ስለዚህ ያንን በማድረግ ለኢትዮጵያ የማያቋርጥ የቤት ስራ መስጠት ስለምትሻ እንጂ የእኛን ነጻነት ስለምትደግፍ አይደለም ሲል ተናግሮ ነበር። ይህንን በተመለከተ የተዘጋጀ አጭር ቪዲዮ አለ።
ብዙሕ ታሪኻዊ ምኽንያታት ኣለዎ። ናይ ግብፂ ደገፍ ንኤርትራ።
ግብፅ ኤርትራን የደገፈችበት ብዙ ታሪካዊ ምክንያቶች አሉ።
ወይ ደገፍ እንተ ደኣ ነይሩ ኮይኑ ንኤርትራ ከም መጓጠዪ፣ ንኢትዮጵያ ቅሳነት መኽልኢ መሳርሒ እምበር።
ግብፃውያን ኤርትራን የደገፉበት ወይም ግብፅ ኤርትራን የደገፈችበት ምክንያት ኢትዮጵያን ሰላም ለመንሳት ነው፣ ለኢትዮጵያ ስራ ለመስጠት።
ኤርትራ ናጽነታ ክትረክብ እሞ ልኡላውነታ ኣረጋጊጻ ክትነብር ትኽእል እያ ዝብል ሓሳብ ኣይነበረን።
ኤርትራ ነጻ አገር ትሆናለች፣ ሉዓላዊ ሆና በሰላም ትኖራለች ብለው አይደለም።
ሓደ ካብ ዓብዪ ስትራቴጂያዊ ጸገም ግብፂ ናይ ኒል ማይ።
ዋናው የግብፅ አጀንዳና ስትራቴጂካዊ ጉዳይ የአባይ ውሃ ነው።
ኣብዚ ማያት እዚ ዝህሉ ምቁጽጻር ናይ ግብፂ ብዘይካ ብዘይምርግጋእ ናይተን ኣብ ውሽጢ እቲ ማይ ዝብገሰሉ ቦታ ዘለዋ ሃገራት ክመጽእ ኣይኽእልን እዩ ዝብል እምነት ነይርዎም።
ግብጾች የውሃው መነሻ የሆኑት ሀገራት ካልተበጠበጡና ሰላም ካላጡ በስተቀር ይህንን ውሃ እኛ አንቆጣጠረውም የሚል የጸና እምነት አላቸው።
እዚ ኣሉታዊ ኣጠማምታ እዚ ከመይ ገይሩ ማዕቢሉ ኣብ ናይ ግብፂ ፖለቲከኛታት ናቱ ታሪኽ ኣለዎ።
የግብፅ ፖለቲከኞች ለምን ይህንን አመለካከት ያዙ የሚለው የራሱ ታሪክ አለው።
ብዙሕ ታሪኻዊ ምኽንያታት ኣለዎ።
በአማራ ጎጃም ፋኖ ውስጥ ይንቀሳቀስ የነበረው ስዩም ይዘንጋው በዘመነ ካሴ አመራር መሰላቸቱና እጁን ለመንግስት መስጠቱ ተሰማ። እጁን ለመንግስት የሰጠው ታጣቂ ስዩም ይዘንጋው ለጎጃሙ ጽንፈኛ ቡድን የሚዲያና የኮሚኒኬሽን ኃላፊ ሆኖ ሲያገለግል የነበረ ሲሆን የዘመነ ካሴ ልዩ አማካሪና ታማኝ እንዲሁም ስውር እጅ ተብሎ ይጠራ እንደነበረም ለማወቅ ተችሏል። ከዕለት ወደ ዕለት የዚህ ቡድን አባላት በዘመነ ካሴ አመራር ሰጪነት ብዙዎች ተስፋ የቆረጡ እንደሆነ የሚናገረው ይህ የዘመነ ቀኝ እጅ ትግሉ የጥቂት ሰዎች ኪስ ማደለቢያና ሀብት ማከማቻ እንደሆነም ተናግሯል። የዘመነ ካሴን የማማለያ ንግግሮች ሰምተው ብዙ ወጣቶች አልቋል፣ ሁሉም ሊነቃ ይገባል። ይህ ቡድን ለክልሉ መፍረስ ዋነኛ ተጠያቂ ነው። እኔም የኖርኩበትንና ያሳደገኝን ማህበረሰብ በድያለሁ ሲል መናገሩ ምንጮቻችን ጠቁመዋል። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው ተባለ። የክልሉ ትምህርት ቢሮ ለሁሉም የዞን እና የከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊውን ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ለቢቢሲ አማርኛ እንደተናገሩት በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት ይሰጣል ብለዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት እንደነበር የተናገሩት ኃላፊው በክልሉ 16 ዞኖችና 45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች ግዕዝ በመደበኛነት ሲሰጥ ቆይቷል ብለዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ውስጥ ማዳረስ ሳይቻል እንደቀረም አንስተዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ እንደሆነ ያነሱት ኃላፊው ያን ጊዜ የጀመሩ ተማሪዎች በዚህ ዓመት ስድስተኛ ክፍል እንደደረሱም ተናግረዋል። ሙከራ እየተደረገና በተማሪዎች ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው ያሉት አቶ ይገርማል ከሙከራው ፕሮግራምና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ ታቅዷል ሲሉ ተደምጧል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው ከሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ የክፍል ደረጃ ጀምሮ መሰጠት እንደጀመረ ተናግረዋል። ግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነም ይነገራል። በግዕዝ ቋንቋ ከጥንታዊ ዘመን አንስቶ በተለያዩ የእውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥም ይገኛል። ከጊዜ ወደ ጊዜ የቋንቋው ተናጋሪ ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኗል ሲሉም ተደምጧል።
ኢትዮጵያ በአባይ ወንዝ ላይ ብቻ ተንተርሳ አራት ግድቦችን የምትገነባ እንደሆነ የውሃ ሀብት አስተዳደር ከፍተኛ አማካሪ የሆኑት አቶ ፈቅ አህመድ ነጋሽ ተናገሩ። አማካሪው እንዳሉት ከሆነ ግብፅ በእነዚህ ግድቦች ዙሪያ ተባባሪ ሆና ለመስራት ፈቃደኛ ከሆነች መልካም ነው፣ ካልሆነች ግን እንደ ህዳሴው ግድብ ጊዜ ልምምጥ የማናደርግ ይሆናል ብለዋል። በዚህ ጉዳይ ላይ የተዘጋጀ አጭር መልእክት አለ። እሱን ተከታትለን እንመለሳለን።
ተጨማሪ ግድቦች አሉ። ከዚህ በላይ ወደ አራት፣ አባይ ላይ ብቻ ወደ አራት ግድቦች ይኖራሉ። እነሱም መግባታቸው አይቀርም። መቼ ነው የሚለው ነው እንጂ መቼና እንዴት የሚለው ካልሆነ በስተቀር መግባታቸው አይቀርም። እነኚህ ግድቦች ሲገቡ ተማምነን አብረን ከሰራን ተጠቃሚ ይሆናሉ። ካልተባበርን ግን ምናልባትም እንደ ህዳሴ ግድብ ለነሱ ጥቅም የሚሰጥ ላይሆን ይችላል። ስለዚህ መጠቀም የሚፈልጉ ከሆነ መተባበር ነው። ያለበለዚያ ግን የህዳሴ ግድብ ለነሱ ጥቅም እንዲሰጥ ሲባል በጣም ብዙ ዋጋ ከፍለናል። ሌሎች ግድቦቻችን ላይ ግን በዚህ ላይ ያለውን ግንኙነት አይተን ያን ያክል ዋጋ የሚያስከፍለን ነገር ውስጥ የምንገባ አይመስለኝም። ስለዚህ ወደ ትብብር ያንን አውቆ መምጣት መቻል አለባቸው። አባይ ላይ ብቻ አይደለም፣ ተከዜም ላይ፣ ባሮ አኮቦም ላይ በርካታ ፕሮጀክቶች አሉ። አሁን ደግሞ ያለው አቅጣጫ ይሄ ነው። ኃይል ያስፈልገናል፣ ምግብ ያስፈልገናል፣ ውሃ ያስፈልገናል። እነሱ ውሃ እንደሚፈልጉት እኛም የመጠጥ ውሃ ለህዝባችን ማዳረስ እንፈልጋለን። እነሱ ኃይል ለህዝባቸው እንዳቀረቡት እኛም እንፈልጋለን። ምግብ ዋስትና እንፈልጋለን። ኢኮኖሚ ማደግ እንፈልጋለን። በኢኮኖሚም በጣም ተራርቀናል። ስለዚህ ያንን ለማድረግ ደግሞ አብረን ከሰራን ከተባበርን የተሻለ ተጠቃሚ ይሆናሉ። ጉልህ ጉዳት አይኖርም።
ከፕሪቶሪያው ስምምነት በኋላ በትግራይ ክልል ጊዜያዊ አስተዳደርነት ሁለተኛ ፕሬዝዳንት በመሆን እንዲያገለግሉ የተመደቡት ታደሰ ወረደ በጠቅላይ ሚኒስትር ዶክተር አብይ አህመድ ስምንት የሥራ መዘርዝሮች ተቀብለው ወደ ስራ መግባታቸው ይታወሳል። ፕሬዝዳንቱ ወደ ስልጣን ከመጡ ወራትን ቢያስቆጥሩም ከተሰጣቸው ስራዎች ይልቅ በደብረ ጽዮን ለሚመራው ህወሓት በመወገን ከተሰጣቸው የስራ መዘርዝሮች ውስጥ አንዱንም እየፈጸሙ እንዳልሆነ የትግራይ ክልል ነዋሪዎች ይናገራሉ። ታደሰ ወረደ ወደ ስልጣን ከመጣ በኋላ በጌታቸው ረዳ አመራርነት ወቅት የነበረውን ካቢኔ በማፍረስ የራሱን ካቢኔዎች ማቋቋሙ አይዘነጋም። ይሁን እንጂ በተለያዩ ወቅት በክልሉ ያሉትን አመራሮች በሶስት መስመር ደብዳቤ እያነሳና ሌላ እየሾመ የተሰጠውን የአንድ ዓመት ጊዜ ምንም ሳይሰራ ሰውን በመሾምና በመሻር ብቻ ጊዜውን እየጨረሰ ይገኛል። አሁን ደግሞ በተደጋጋሚ ለህወሓት አመራሮች የማይመች አመራር አለበት ብሎ የሚያስቡትን ደቡብ ትግራይ ዞን ላይ አዲስ ተሿሚ ማጽደቃቸው ተሰምቷል። እኚህ አዲስ አመራር ዛሬ ቢሮ ገብተው ስራ መጀመራቸውም ታውቋል። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ይህንን የአመራር ለውጥ ያደረጉት በሶስት መስመር ደብዳቤ ነው ተብሏል። በደብዳቤውም ላይ ለአቶ ዝናቡ ገብረ መድን ይህ ደብዳቤ ከተጻፈ ቀን ጀምሮ የደቡብ ትግራይ ዞን ዋና አስተዳዳሪ ሆኖ ተሹመዋል እንደሚልም ለማወቅ ተችሏል። በተጨማሪም ለዞኑ በምክትል ፕሬዝዳንትነት ማዕረግ የጸጥታና የሰላም ኃላፊ በመሆን አቶ ንጉሱ አበጀ የተሾሙ ሲሆን እሳቸውም ቢሮውን ተረክበው ስራ እንደጀመሩ ተገልጿል። ይህንን ተከትሎም የዞኑ ህዝብ በተደጋጋሚ ሰላማዊ ሰልፎችን በማድረግና የክልሉ ፕሬዝዳንትን በማናገር በሹመቱ ላይ ተቃውሞ ሲገልጽ ቆይቷል። የህዝቡ ተቃውሞ ምላሽ ሳያገኝ አዲሱ የህወሓት ማዕከላዊ ኮሚቴ አባል የሆኑት ሹመኞች ቢሮአቸው ገብተው ስራ መጀመራቸውን አስታውቋል። የዞኑ ህዝብ በበኩሉ ወጣቶችና ታጣቂዎች ሚሊሻዎችን በማስተባበር መንገዶችን በመዝጋትና ጎማዎችን በማቃጠል ተቃውሞን እየገለጸ ይገኛል። በአንዳንድ አካባቢዎችም ወጣቶችና የአካባቢው ሚሊሻዎች ከክልሉ የጸጥታ ኃይል ጋር ተጋጭተው እንደነበረም ተዘግቧል። ስለደረሰው ጉዳት ግን የተባለው ነገር የለም። በከምባታ ዞን በተከሰተ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት አለፈ። በማዕከላዊ ኢትዮጵያ ክልል ከምባታ ዞን በአንጋጫ ወረዳ በዞቤቾ ቀበሌ በደረሰ የመሬት መንሸራተት አደጋ የሁለት ሰዎች ሕይወት ማለፉን የከምባታ ዞን ኮሚኒኬሽን አስታወቀ። የዞኑ ዋና አስተዳዳሪ የሆኑት አቶ አረጋ እሸቱ በዞኑ አንጋጫ ወረዳ በዞቤቾ ቀበሌ ልዩ ስሙ ዳአና መንደር ትናንትና ነሐሴ 20 ቀን 2017 ዓ.ም ከሌሊቱ 11 ሰዓት በተከሰተ የመሬት ናዳ በሰዎችና በንብረት ላይ ጉዳት መድረሱን አመላክተዋል። በአደጋው ሁለት የቤተሰብ አባላት ሕይወታቸውን ማጣታቸውን ጠቁመው በደረሰው የሞት አደጋ የተሰማቸውን ሐዘን ገልጸዋል። አክለውም አካባቢው በተፈጥሮ ተራራማ ሆኖ የአምባርቾ ተራራ ግርጌ ሲሆን በቀጣይም ለመሰል አደጋ ስጋት ይሆናሉ ተብሎ የተለዩ ስፍራዎች ላይ የሚኖሩ ሰዎች ተመሳሳይ አደጋ እንዳይከሰት አስፈላጊውን ጥንቃቄ እንዲያደርጉ አሳስበዋል። በቀጣይም በአደጋው ምክንያት ጉዳት የደረሰባቸው ዜጎች መልሶ ለማቋቋም የዞኑ አስተዳደር አስፈላጊውን ድጋፍ ሁሉ እንደሚያደርግ አመላክተዋል። የጥፋት መንገድን በመከተል ባደረስነው በደል ተጸጽተናል፣ ህዝቡን ለመካስ ተዘጋጅተናል ሲሉ የቀድሞ ታጣቂዎች ተናገሩ። የጥፋት መንገድ ተከትለን ህዝባችን ላይ ባደረስነው በደል ተጸጽተናል፣ የሰላም አምባሳደር በመሆን ህዝቡን በልማት ለመካስ ተዘጋጅተናል ሲሉ በዋግ ኽምራ ብሔረሰብ አስተዳደር የቀድሞ ታጣቂዎች ገለጹ። በብሔረሰብ አስተዳደሩ የሰላም ጥሪን የተቀበሉ የቀድሞ 187 ታጣቂዎች የተሃድሶ ስልጠና ለመውሰድ ማምሻውን ወደ ማሰልጠኛ ሽኝት ተደርጎላቸዋል። ከመካከላቸውም አበራ ማሞ ጽንፈኛው ቡድን ዓላማ ቢስ ስብስብ መሆኑን በመገንዘብና በህዝብ ላይ እያደረሰ ላለው ግፍና በደል ተባባሪ መሆን በመተው የሰላም አማራጭን ተቀብሎ ትጥቅን መፍታቱን ገልጿል። አሁን ወደ ተሃድሶ ማዕከል በመግባት በሚያገኘው ግንዛቤ በመጠቀም በተለያዩ የልማት ስራዎች ላይ በመሰማራት የበደለውን ህዝብ ለመካስ ዝግጁ መሆኑን አስታውቋል። አያሌው አስማማው በበኩሉ በተሳሳተ መንገድ ተሰማርቶ በህዝቡ ላይ በፈጸመው ጥፋት ተጸጽቶ መመለሱን ተናግሯል። በጽንፈኛው ቡድን ውስጥ ሆኖ ሲንቀሳቀስ የተገነዘበው ነገር ቢኖር መጠፋፋትን እንጂ ህዝብን የሚጠቅም ተግባር እንደሌለ ነው። ከሚሰጠኝ የተሃድሶ ስልጠና በኋላ የቀደመ ስራዬን ይበልጥ አጠናክሬ በመቀጠል የሰላም አምባሳደር ሆኜ በመስራት ህብረተሰቡን ለመካስ እሰራለሁ ሲልም ገልጿል። በተሳሳተ መንገድ ህዝቤን ስበድል ነበር ያለችው ሰናይት በጥፋት መንገድ ላይ ያሉ ሌሎችም የሰላም ጥሪውን በመቀበል ለህዝቡ እፎይታ ሊሰጡት እንደሚገባ መክራለች። የብሔረሰቡ አስተዳደር ሰላምና ጸጥታ መምሪያ ምክትል ኃላፊ አቶ ጌታወይ አብርሃ በሽኝት ስነ ስርዓቱ ላይ እንደገለጹት መንግስት ችግሮችን በሰላማዊ ውይይት ለመፍታት ተደጋጋሚ የሰላም ጥሪዎችን አቅርቧል። እስካሁንም የሃይማኖት አባቶችና የሀገር ሽማግሌዎች ባደረጉት ጥረት ጽንፈኛውን ቡድን ተቀላቅለው የነበሩ የቀድሞ ታጣቂዎች ጥሪውን ተቀብለው ወደ ሰላማዊ ህይወት ተመልሷል ብሏል። ዛሬም የሰላም አማራጭን ተቀብለው የተመለሱትን ወደ ተሃድሶ ማዕከል አስገብቶ በማሰልጠን የሰላም አምባሳደር ለማድረግ እየተሰራ መሆኑንም ተናግረዋል። ከተሃድሶ ስልጠና በኋላም በሚደረግላቸው ድጋፍ በፈለጉት የስራ መስክ በመሰማራት የበደሉትን ህዝብ በልማት እንዲክሱ እንደሚደረግም አስረድተዋል። መንግስት አሁንም ለሰላም በሩ ክፍት በመሆኑ የቀሩትም የሰላም ጥሪውን ተቀብለው የበደሉትን ህዝብ በልማት እንዲክሱ አቶ ጌታወይ ጥሪ አቅርበዋል። ኮሎምቢያ ኤምባሲዋን በኢትዮጵያ መክፈቷ የውጭ ጉዳይ ሚኒስቴር አስታወቀ። በኢትዮጵያ የሚገኙ የኤምባሲዎች ቁጥርም ወደ 135 ደርሷል ተባለ። በኢትዮጵያ ይፋዊ የሥራ ጉብኝት እያደረጉ የሚገኙት የኮሎምቢያው ምክትል ፕሬዝዳንት ፍራንሲስ ማርኬዝ በዛሬው ዕለት የኮሎምቢያ ኤምባሲን መርቀው ከፍተዋል። በሥነ ሥርዓቱ ላይም የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስና ሌሎች ከፍተኛ የሥራ ኃላፊዎች ተገኝተዋል። የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ በዚህ ወቅት የኮሎምቢያ ምክትል ፕሬዝዳንት ፍራንሲስ ማርኬዛ የኢትዮጵያና ኮሎምቢያ ግንኙነትን ለማጠናከር ያሳዩትን ቁርጠኝነት አድንቀዋል። የኮሎምቢያ ሪፐብሊክ ለመጀመሪያ ጊዜ ኤምባሲውን በአዲስ አበባ የከፈተው በጎርጎሮሳውያኑ አቆጣጠር በ1967 ዓመት ነበር። ከዚያ በኋላ ኤምባሲውን በ1974 ዓ.ም መዝጋቱ ይታወሳል። ሁለቱ ሀገራት ከጎርጎሮሳውያኑ 1949 ጀምሮ የቆየ ዲፕሎማሲያዊ ግንኙነት ያላቸው ሲሆን ኮሎምቢያ ኤምባሲዋን በአዲስ አበባ መክፈቷ በኢትዮጵያ የሚገኙ የኤምባሲ ቁጥሮችን ወደ 135 ያደርሰዋል ተብሏል። ይህ ዜና እየተላለፈላችሁ ያለው ከማል ሚዲያ ነው። አሁን ደግሞ ለሰዓት ወደ ተዘጋጁት የውጭ መረጃዎች የምናልፍ ይሆናል። ኢራን በኒውክሌር መርሃ ግብሯ ዙሪያ ከአሜሪካን ጋር ለመደራደር ዝግጁ መሆኗን በውጭ ጉዳይ ሚኒስቴሯ በኩል አስታወቀች። የውጭ ጉዳይ ሚኒስቴሯ አሜሪካንና እስራኤል አገሪቱን ዳግም እንደማያጠቁ ስምምነት ላይ እስከተደረሰ ድረስ አገራቸው ድርድር ለማድረግ ቁርጠኛ መሆኗን ከአሻርክ አል አውሳት ጋዜጣ ጋር ባደረጉት ቃለ ምልልስ ተናግረዋል።
አክለውም አሜሪካን በፎርዶ፣ ናታንዛ እና ኢስፋሃን በሚገኙ የኒውክሌር ማብላሪያዎቿ ላይ ያደረሰችው ጥቃት የኢራንን አቋም አልቀየረም፣ ሀገሪቱም አሁንም ዩራኒየም የማበልጸግ መብቷን ማስጠበቋን ቀጥላለችም ነው ያሉት። ከዚህ ቀደም የተደረገው ድርድር የተካረረ ነበር ያሉት የውጭ ጉዳይ ሚኒስቴሩ፣ ድርድሩ ሳይጠናቀቅ እስራኤልና አሜሪካን በእኛ ላይ ጥቃት ሰንዝረዋል። በመሆኑም አዲስ ድርድር ቢካሄድ በእርግጠኝነት እንደቀደመው በዚህ መንገድ አይሆንም ሲሉ ገልጸዋል። ህንድ በግድብ ሙላት ሳቢያ ውሃ መልቀቋን ተከትሎ በፓኪስታን በታችኛው ተፋሰስ ባስከተለው ጎርፍ 150 ሺህ ሰዎች ከአካባቢያቸው እንዲለቁ ስለመደረጉ ተሰማ። እንደ ፓኪስታን ባለስልጣናት ገለጻ ጎረቤት ሀገር ህንድ የግድቦቿን መሙላት ተከትሎ የድንበር ክፍሎች በለቀቀችው ውሃ በሺዎች የሚቆጠሩ ሰዎች ስለመፈናቀላቸው ተነግሯል። ኢስላማባድ ዜጎቿ የአደጋ ስጋት ከተጋረጠባቸው አካባቢዎች ማንሳት የጀመረችው ኒው ዴሊ የከፍተኛ ስጋት ጎርፍ ማስጠንቀቂያ ከሰጠች በኋላ መሆኑ ታውቋል። ሁለቱ ኒውክሌር የታጠቁ ሀገራት ባለፈው ግንቦት ካደረጉት የ4 ቀን ጦርነት በኋላ ለመጀመሪያ ጊዜ ዲፕሎማሲያዊ ንግግር አድርጓል ተብሏል። በሁለቱ የደቡብ እስያ ሀገራት ባለው ከባድ ዝናብ ሳቢያ በተለይም ከባለፈው ሰኔ አንስቶ በፓኪስታን ብቻ ከ8,000 በላይ ሰዎች መሞታቸው ተሰምቷል። ለዚህም ነው በፓኪስታን የጎርፍ አደጋ ማስጠንቀቂያና ዜጎች ከአካባቢው እንዲለቁ የማድረግ ዘመቻ በአፋጣኝ እንዲከናወን የተደረገውም ተብሏል። ኢስላማባድ ዜጎቿ ከወንዞችና ጅረቶች እንዲሁም ሌሎች የውሃ አካባቢዎች ራሳቸውን እንዲያርቁና መንግስታዊ ትዕዛዞች እንዲከታተሉ ማሳሰቢያ ሰጥተዋል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። በእኔ በኩል አበቃው። ሌሎች የመሃል ሚዲያ ፕሮግራሞች የሚቀጥሉ ይሆናል።